ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሚያዝያ 28 2016 ዓ.ም የዕለተ ሰኞ የቀን አጫጭር ዜናዎቻችንን ወደ እናንተ እናደርሳለን። የሰዓቱን አጫጭር ዜናዎች እየመራሁ እኔ ማህሌት አማረ አብሬያችሁ ቆይታ አደርጋለሁ። ቅድሚያ ወዳደረግናቸው የሀገር ውስጥ አጫጭር ዜናዎቻችን አልፋለሁ። በኢትዮጵያ ያለው የዲጂታል ባንክ አገልግሎት አይነ ስውራንን በበቂ ሁኔታ ታሳቢ ያደረገ አለመሆኑ ተገለጸ። በኢትዮጵያ ውስጥ ያሉት አብዛኞቹ የባንክ አገልግሎቶች ለአይነ ስውራን ምቹ አይደለም ሲል የኢትዮጵያ አይነ ስውራን ማህበር ለሀገሬ ቴሌቪዥን ገልጿል። የብር ኖትን ጨምሮ የሞባይል ባንኪንግና የኤቲኤም አገልግሎቶች አይነ ስውራን ለመጠቀም አዳጋች እንደሆነባቸው ማህበሩ ገልጿል። ሁሉም ዜጋ የባንክ አገልግሎት የመጠቀም መብት እንዳላቸው በአዋጅ ቢቀመጥም መሬት ላይ ያለው እውነታ ግን ያንን አያሳይም ሲል ማህበሩ የገንዘብ ተቋማትን ወቅሷል። የኦሮሚያ ክልል ማዕድን ልማት ባለስልጣን በክልሉ ባለፉት 9 ወራት ብቻ ከ21 ሚሊዮን ዶላር በላይ ገቢ መገኘቱን አስታወቀ። የባለስልጣኑ ምክትል ቢሮ ኃላፊ ትዕግስት ተረፈ 529 ኪሎ ግራም ወርቅ፣ ከ57 ሺ በላይ የኢንዱስትሪ ማዕድናት፣ ከ19 ሺ ኪሎ ግራም በላይ የጌጣጌጥ ማዕድናት፣ ከ72 ሺ በላይ የብረት ማዕድናት ለውጭ ገበያ ቀርበዋል ብለዋል። ለውጭ ገበያ ከቀረቡት ምርቶች መካከልም ከ213 ሚሊዮን 790 ሺ ዶላር በላይ መገኘቱን ጠቁሞ በተተኪ ምርቶች አማካኝነት ደግሞ ከ40 ሚሊዮን ዶላር በላይ ማትረፍ መቻሉን አስረድተዋል። ከውጭ የሚገቡ የማዕድን ምርቶችን በሀገር ውስጥ የመተካትና ህገወጥ አሰራርን መከላከል ላይ ትኩረት ሰጥቶ እየሰራ መሆኑንም የኢትዮጵያ ፕሬስ ድርጅት ዘግቧል። ከትንሳኤ በዓል ዋዜማ ውጪ በበዓሉ ቀን ያጋጠመ አደጋ እንዳልተመዘገበ የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን ገለጸ። በዚህም በመዲናዋ የትንሳኤ በዓል ምንም አይነት አደጋ ሳይከሰት ተከብሯል ተብሏል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በዋዜማው በተከሰተ የእሳት አደጋ ሕይወቱ ካለፈ ግለሰብ ውጪ ሌላ የእሳትና ድንገተኛ አደጋ አለመድረሱን ለኢዜአ ገልጸዋል። ቅዳሜ ምሽት በቦሌ ክፍለ ከተማ ወረዳ 12 ማርያም ማዞሪያ እየተባለ በሚጠራው አካባቢ ጄኔሬተር ለማስነሳት ነዳጅ በመጨመር ላይ የነበረ የ26 ዓመት የሆቴል ሰራተኛ በጄኔሬተሩ ላይ በተነሳ እሳት ወዲያው ሕይወቱ ማለፉን አመልክተዋል። በበዓል ወቅት ሊኖር ከሚችለው አደጋ ተጋላጭነትና ስፋት አኳያ አደጋዎች አለመከሰታቸውንም ጠቅሰዋል። ከውጪ ወደ ያዝናቸው አጫጭር ዜናዎቻችን አልፋለሁ። በኬንያ ለሳምንታት በተከታታይ በዘነበ ከባድ ዝናብና ጎርፍ የሞቱ ሰዎች ቁጥር 228 መድረሱን የኬንያ የሀገር ውስጥ ሚኒስቴር አስታውቋል። የሟቾች ቁጥር ከዚህ ሊበልጥ እንደሚችልም ሚኒስቴር መስሪያ ቤቱ አመላክቷል። ለዚህ እንደ ማሳያ ምክንያት የተቀመጠው እስከ ትናንት ደብዛቸው የጠፋ በርካታ ሰዎች መኖራቸው ነው ተብሏል። በኬንያ የእርዳታ ድርጅቶች ዋና ጸሐፊ አይሻ መሐመድ ተጨማሪ እርዳታዎች እንደሚያስፈልጉ ገልጸው ከአካባቢው የጤና ቢሮ ጋር በመሆን ተንቀሳቃሽ የሕክምና አገልግሎትና የመድኃኒት አቅርቦት እየተከናወነ እንደሆነ ተናግረዋል። የእስራኤል ጠቅላይ ሚኒስትር የሀገሪቱ ካቢኔ አልጀዚራ እንዲዘጋ መወሰኑን አስታወቁ። የሚዲያ ተቋሙን የዘጋችው የሐማስ አፈቀላጤ ሆኗል በሚል መሆኑም ተጠቁሟል። በቴል አቪቭ የሚገኘው የጣቢያው ቢሮም በእስራኤል ፖሊሶች መበርበሩ ተገልጿል። እስራኤል አልጀዚራ ለብሔራዊ ደህንነቴ ስጋት ነው ማለቷን ጣቢያው ቀሽም ነገር ግን አደገኛ ውሸት ሲል አጣጥሎታል። ጣቢያው በእስራኤል ሳተላይት ስርጭቱ ይቋረጥ እንጂ በሌሎች ማህበራዊ ሚዲያዎች ላይ እንዳለ ሮይተርስ ዘግቧል። ተመልካቾቻችን ለሰዓቱ ያዝናቸው አጫጭር ዜናዎቻችን ይህንን ይመስሉ ነበረ። ሀገሬ ዜናችን ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። ከሀገሬ ቴሌቪዥን ቀሪ ፕሮግራሞች ጋር መልካም ቆይታ።